ጠቅላይ ሚኒስትር ዶክተር አብይ አህመድ በ2018 ወደ ስልጣን ሲመጡ በቀድሞ የኢህአዴግ ዘመን እስር ላይ የነበሩ ጋዜጠኞችንና የፖለቲካ እስረኞችን ሙሉ በሙሉ እንዲፈቱ በማድረጋቸው ኢትዮጵያ አንድም ጋዜጠኛ በእስር ላይ የማይገኝባት ሀገር ተብላ እስከ መሞካሸት ደረሰች። ነገር ግን ይሄ አድናቆት እንደ ማለዳ ጤዛ ለመርገፍ ብዙ አልፈጀበትም። አሁን ጋዜጠኞች በኢትዮጵያ ምድር መታሰር አይደለም ደብዛቸው የት እንዳለ እንኳን የማይታወቅበት ደረጃ ላይ ተደርሷል። ለምሳሌ በቅርቡ የተፈታው የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት ነገራ ከቤቱ ታፍኖ ተወስዶ ለብዙ ቀናት የት እንደደረሰ አይታወቅም ነበር። ሰሞኑን ደግሞ ጋዜጠኛ ጎበዜ ሲሳይ የዓለም የፕሬስ ፍሪደም ቀን በሚከበርበት ዕለት ከቤቱ ታፍኖ ተወስዶ እስካሁን የት እንደደረሰ አይታወቅም። በኦሮሚያ ክልልም ደሴ ዱላና ቢቂላ አመኑን በአስቸኳይ እንዲፈታ የጋዜጠኞች መብት ተሟጋቹ ሲፒጄ ጠይቋል። የጋዜጠኞች እንግልት ከጊዜ ወደ ጊዜ በኢትዮጵያ እየጨመረ መጥቷል። ለሞትም የተዳረጉ ጋዜጠኞች አሉ። ይህንኑ የጋዜጠኞች አፈናና ሆን ብሎ መሰወርን፣ መንግስታዊ ማናለብኝነትን የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ያሰጋኛል በሚል የጉዳዩን አሳሳቢነት የገለጹ ሲሆን የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበርም ይፋዊ መግለጫ አውጥቷል። ዓለም አቀፋዊዎቹ የሰብአዊ መብትና የጋዜጠኞች መብት ተሟጋቾች ሲፒጄ እና አምነስቲ ኢንተርናሽናል ይህንኑ አስመልክቶ መግለጫዎችን ከማውጣታቸውም በላይ ለጠቅላይ ሚኒስትር ዶክተር አብይ አህመድ ግልጽ ደብዳቤ እስከ መላክ ደርሰዋል። በዚህም በርካታ በውጭ ሀገር የሚኖሩ ኢትዮጵያውያን ጋዜጠኞችም ተሳትፈዋል። በቅርቡ በወጣው ደረጃ መሰረትም ኢትዮጵያ በፕሬስ ነጻነት ከ180 አገራት ያገኘችው ደረጃ 114ኛ ሲሆን አምና በ101ኛ ደረጃ ላይ ነበረች። የዓለም ሀገራትን የፕሬስ ነጻነት ደረጃ ያወጣው ድንበር የለሹ የሪፖርተሮች ቡድን ነው።
ጤና ይስጥልን የአዲስ ቅኝት አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ይህ የአዲስ ቅኝት ሳምንታዊ የዜና ትንታኔ መሰናዷችን ነው። እንደተለመደው ሶሲ ሳምንታችንን ጠብቀን የዜና ትንታኔያችንን ይዘን መጥተናል። በመግቢያው ላይ እንዳቀረብሽልን በዚህ የሳምንት የዜና ትንታኔያችን ልዩ ትኩረት ሰጥተን የምንነጋገረው በዓለም የፕሬስ ነጻነት ቀን በቀደም በተከበረው በ May 3 በተከበረው የዓለም የፕሬስ ነጻነት ቀንን መነሻ በማድረግ በኢትዮጵያ የተከሰተ ያለውን ከፍተኛ የጋዜጠኞችና የመገናኛ ብዙሃን ባለሙያዎች አፈና፣ እንግልት፣ እስር ሲያልፍም ደግሞ ግድያን የተመለከተ እና እጅግ አሳሳቢ እየሆነ የመጣ ጉዳይ በተመለከተ ይሆናል። በቅርቡ በተከበረው የዓለም የፕሬስ ፍሪደም ቀን ላይ በአዲስ አበባ የሚገኘው የአሜሪካን ኤምባሲ ባወጣው መግለጫ ጋዜጠኛ ሲሳይ ፊዳ ከሰርጉ ሲመለስ በጥይት ተመቶ መገደሉንና ከሱ በተጨማሪም በርካታ ጋዜጠኞች የደረሱበት እንደማይታወቅ ገልጿል። እንደምታውቂው ሰሞኑን ልክ የፕሬስ ቀን በተከበረበት ዕለትም ጋዜጠኛ ሲሳይ ጎበዜ ለእስር ተዳርጓል። የት እንዳለም አይታወቅም። በዚህም የተነሳ በርካታ ኢትዮጵያውያን በሚዲያ ስራ ላይ ብቻ ያሉ ሳይሆኑ በማንኛውም ሙያ ላይ ያሉ በመገናኛ ብዙሃን፣ በማህበራዊ ሚዲያዎች ተቃውሟቸውንና ጥያቄያቸውን እያነሱ ነው ማለት ነው። እኛም በዚሁ ጉዳይ ላይ ትኩረታችንን አድርገን እስከ ዝግጅታችን ፍጻሜ ድረስ አብረን እንቆያለን። እንድትከታተሉን በአክብሮት እንጋብዛለን።
ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ዝግጅቶቻችን ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። አብራችሁን ካላችሁ like ማድረግን አትርሱ። ከወደዳችሁት share አድርጉ። የሚሰማችሁን ሀሳብ ወይም ማንሳት የምትፈልጉት ነገር ካለ comment ኡ ላይ ጻፉልን።
አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በድጋሚ በአክብሮት እንጋብዛለን።
ምናልባት ሶሲ፣ በቀደም ዕለት በ World Press Freedom Day ቀን በአዲስ አበባ የሚገኘው የአሜሪካን ኤምባሲ ያወጣውን ምናልባት አንድ paragraph የፌስቡክ መግለጫ መነሻ ስለሚሆነን ባነበው ደስ ይለኛል። In the face of great risk to their personal safety and security, journalists in Ethiopia continue to report the news and express the public views on important developments. What they are doing is extremely courageous and representative of an Ethiopian society that will help the country move forward from the complex crisis it now faces. Ambassador Jacobson on World Press Freedom Day. We remember 2,000 journalists who have been killed since the 1990s. Last year, broadcast journalist Sisay Fida was gunned down in Ethiopia as he walked home from the wedding ይላሉ። እና ይሄ ጉዳይ እንግዲህ እጅግ አሳሳቢ እየሆነ መጥቷል ማለት ነው። ስለዚህ በዚሁ ላይ እየተነጋገርን እንቆያለን። በኢትዮጵያ ብቻ ሳትሆን በዓለም ላይ ከኮቪድ-19 መከሰት በኋላና በዓለም ላይ በተከሰቱ የተለያዩ ቀውሶች የዩክሬንና የሩሲያን ጦርነት ጨምሮ በመገናኛ ብዙሃን ባለሙያዎች ላይ እየደረሰ ያለው ጥቃት፣ በደል፣ እስር፣ እንግልት፣ ግድያ እየከፋ መጥቷል ማለት ነው ሶሲ።
አዎ፣ እንግዲህ በአፍሪካ የጋዜጠኞች እስርና እንግልት የተለመደ ቢሆንም እንዳሁኑ ጊዜ ግን ከፍቶ አያውቅም። በተለይ በኢትዮጵያ እንግዲህ አንተም እንዳነሳኸው ከኮቪድ በኋላ የተለያዩ ነገሮች ተለዋውጠዋል እና ዓለም እንግዲህ ጆሮውን ወደ ሌላ፣ ወደ ጦርነቱ፣ ወደ ኮቪዱ እያደረገ ባለበት ሰዓት እንግዲህ የጋዜጠኞች እስር፣ የጋዜጠኞች ነጻነት ተነፍጎ የመኖር አለመኖር መብታቸው ሁሉ ጥያቄ ውስጥ ገብቶ እንግዲህ በ10 ዓመታት ውስጥ ወደኛ ሀገር ስንመለስ የጋዜጠኝነት ጉዳይ ምን ገጽታ ነበረው?
በጣም ጥሩ ሶሲ፣ እንደምታውቂው እንግዲህ እኔና አንቺም አባል የነበርንበት እና በኢትዮጵያ ከኢትዮጵያ አቆጣጠር 1985 ማለትም በግንቦት ወር 1983 የመንግስት ለውጥ ተደርጎ የደርግ መንግስት ከተሸኘ በኋላ ስልጣኑን የተረከበው በህወሓት የሚመራው የኢህአዴግ መንግስት የነጻ ፕሬስ አዋጅን አውጇል። በህገ መንግስትም ነጻ ፕሬስንና የ multi party system የሚባለውን የብዙሃን ፓርቲ ዲሞክራሲን ተግባራዊ አደርጋለሁ የሚል የሊበራል ዲሞክራሲ አስተሳሰብን በህገ መንግስቱም ሆነ በሌሎች ህጎች አጽድቋል። ያንን መሰረት አድርጎ ከ1985 ጀምሮ ነጻ ፕሬስ እያለ ራሱን የሚጠራው የ free press ከህዝባዊ ከሚባለው ከ public እና ከመንግስታዊ የሚዲያ ተቋም በተለየ የሚሰራ ራሱን የቻለ እንቅስቃሴ ተፈጠረ ማለት ነው። በዛም በርካታ መጽሔቶች እንደምታስታውሺው በጣም በርካታ ለቁጥር የሚያታክቱ መጽሔቶች፣ ጋዜጦች እና ልዩ ልዩ የህትመት ውጤቶች መታተም ጀመሩ። በእርግጥ በዛን ወቅት የብሮድካስቲንግ ፍቃድ ስላልተሰጠ በሬዲዮና በቴሌቪዥን በብሮድካስቲንግ ዘርፍ የተሰማሩ ፍቃድ የሚያገኙ አልነበሩም ከመንግስታዊ ተቋማት ውጭ። በመሆኑም በህትመት ኢንዱስትሪ ውስጥ ግን በርካታ ጋዜጦች ተፈጠሩ። እነዛ ጋዜጦች በጊዜ ሂደት በደረሰባቸው ብርቱ መንግስታዊ ዱላ እና ምት፣ አፈና መጨረሻ ላይ ከ1997 የምርጫ ውጤት ተከትሎ ሙሉ በሙሉ እንዲዘጉና ግብዓተ መሬቱ እንዲፈጸም አደረገ ማለት ነው። በመለስ ዜናዊ ይመራ የነበረው የኢህአዴግ መንግስት። እና በዛን ወቅት በጣም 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 ማስታውሰው ከባድ ክርክር ነበረ። በወቅቱ መገናኛ ብዙሃን ግማሾቹ ነጻ ፕሬስ የሚባለው የእንጀራ ልጅ፣ በመንግስት ስር የነበሩት ደግሞ የ public ሚዲያዎች እንደ ዋና ልጅ ተቆጥረው እነዛ መረጃ የሚሰጣቸው፣ እነዚህ መረጃ የሚነፈጋቸው፣ እነዛኞቹ የመንግስት ስልጠና፣ ጥቅማ ጥቅም፣ የተለያየ ድጎማ የሚያገኙ፣ እነዚህኞቹ ፍቃድ ለማውጣት እንኳን የተለያዩ ማነቆች የሚዘጋጁላቸው፣ እነዛ ፈጽሞ የህትመት ዋጋ መናር ጨርሶ ማያሳስባቸው፣ እነዚህኞቹ በየዕለቱ የሚጨምርና በታክስ በምን ሆን ተብሎ የሚጣል የወረቀት ዋጋ ንረት ስራቸውን እንዳይሰሩ የሚያውካቸው፣ እነዛኞቹ በመላው ሀገር ስርጭት ሲኖራቸው በየተቋሙ፣ በየትምህርት ቤቱ፣ በየዩኒቨርሲቲው ሲበተን፣ የእነዚህኞቹ ከአዲስ አበባ ክልል ከ100 እና ከ200 ኪሎ ሜትር ርቀት ውጪ እንዳይሰራጭ የሚደረግ፣ እንደውም በአንዳንድ ክልሎች ትግራይን ጨምሮ ነጻው ፕሬስ የሚባል ጋዜጣ ፈጽሞ የማይገባባቸው ክልሎች ሁሉ እንደነበሩ የምናስታውሰው የቅርብ ጊዜ ትዝታ ነው። እና ያ ግብዓተ መሬቱ ከ97 ምርጫ በኋላ ተቋጨ ማለት ነው። ከዛም በኋላ ተከትሎ ደግሞ እንደ አዲስ በተፈጠሩት በመንግስት የሚደገፉም ነበሩ፣ ከመንግስት ውጭም ደግሞ እንደዚሁ በግል ድጋሚ revive ያደረጉ ደግሞ መገናኛ ብዙሃን ነበሩ እና አዲስ ነገርን ማስታወስ ይቻላል። የተለያዩ ደግሞ ከጀርባ ደግሞ በወቅቱ የኮሚኒኬሽን ጉዳዮች ሚኒስትር ይባል በነበረውና በቀድሞ የማስታወቂያ ሚኒስትር እና የኮሚኒኬሽን ጉዳዮች ሚኒስትር በረከት ስምኦን ይመራ በነበረው መስሪያ ቤት ልዩ ድጋፍና ድጎማ የሚደረግላቸው ጋዜጦችም፣ መንግስትን support የሚያደርጉ በነጻው ፕሬስም ማለት ነው፣ ጋዜጦች ሁሉ እንዲፈጠሩ ተደርጎ ነበር። ይሄ ሁሉ አሻጥርና መድሎ ሲካሄድበት ቆይቶ መጨረሻ ላይ ጋዜጠኞቹ በአብዛኛው በእስር፣ በስደት፣ በሞት፣ በተለያየ ምክንያት እንዲዳከሙ ከተደረገ በኋላ በመጨረሻ የአሳሪውና የማያፈናፍነው የጋዜጠኝነት ከአሸባሪነት ጋር ያስተሳሰረው ህግ በወንጀለኛ መቅጫ ውስጥ እንዲካተት ተደረገ ማለት ነው። ያ እንግዲህ እነ እስክንድር ነጋን 18 ዓመት እስር ያስፈረደበት ህግ ነው። ከግንቦት 7 ጋር ሰርተሃል በሚል ጥርጣሬ ማለት ነው። እና ይሄ ከተከሰተ በኋላ እንግዲህ በአገሪቱ የተቀሰቀሰው ከፍተኛ ተቃውሞ በተለያየ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥያቄዎች የተብላላው ጥያቄ ፈንድቶ መጨረሻ ላይ ከውስጥም እንግዲህ ዶክተር አብይና አቶ ለማ መገርሳ በፊት አውራሪነት በመሩት፣ ከውጭም የነበሩ የፖለቲካ ኃይሎች በተቀላቀሉት ለውጥ እና ግፊት እነ ዶክተር አብይ ነባሩን የህወሀት ቡድን ገፍተው በማውጣት እነሱ ወደፊት መጥተዋል፣ ስልጣን ተረክበዋል። እንግዲህ ምርጫ በቅርብ ጊዜ እስከተደረገበት ጊዜ ድረስ በጊዜያዊነት፣ አሁን ደግሞ በምርጫ ስልጣን ይዘው ዘልቀዋል ማለት ነው። እና ዶክተር አብይ መጀመሪያ ላይ በግልጽ እንዳስቀመጥሽው ወደ ስልጣን ሲመጡ ያደረጉት የመጀመሪያ ስራ ጋዜጠኞችን መፍታት ነው። ብዙዎቹ እነ እስክንድር ነጋንና ተመስገን ደሳለኝን ጨምሮ በርካታ ጋዜጠኞች ከእስር በመፈታታቸው ኢትዮጵያ አንድም የታሰረ ጋዜጠኛ የሌለባት ሀገር በሚል መሞካሸትና ሙገሳን አግኝታ ነበረ። ነገር ግን ይሄ ሊዘልቅ አልቻለም።
እሳቸውም ቢሆን የዛን ጊዜ ምንም የሚታሰር የለም፣ ፊት ለፊት ነው፣ በዝግ የሚደረግ ስብሰባ የለም፣ ጋዜጠኞች አይታሰሩም ብለው ተናግረው ነበረ።
ጠቅላይ ሚኒስትሩ የገቧቸውን ቃሎች ምናልባት እየመዘገበ የትኛውን ተናገሩ፣ የትኛው ውሃ በላው የሚለውን የሚያወራርድ ቁጭ ብሎ የሚያሰላ አንድ ተቋም ቢኖር በእርግጠኝነት ራሳቸው የተናገሩትን ጎን ለጎን እያደረገ cross check ማድረግ ይቻላል። እና አንዱ ውሃ ከበላው ዘርፍ አንዱ የነጻው ፕሬስ ዘርፍ ነው። እንግዲህ በተለይ ባለፈው አንድ አመት ከጦርነቱ እና ከተጣሉት የአስቸኳይ ጊዜ አዋጆች ጋር በተያያዘ በጋዜጠኞች ላይ የሚደርሰው ወከባ፣ እንግልት፣ እስር፣ መገፋት በጣም ተጠናክሮ ቀጥሏል። ሰሞኑን ደግሞ እንደምታዩ ሲሳይ ጎበዜን ጨምሮ ሌሎችን ጋዜጠኞች እንደዚሁ ብዙ ፍዳ እያዩ ነው ማለት ነው። እና ይሄ እንግዲህ እስከ መቼ ይቀጥላል? የዚህስ መሰረቱ ምንድን ነው? አሁን ያለው መንግስት በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ይመራ የነበረው ስርዓት ቢያንስ ልትጠይቂው የምትችይበት tool ነበረሽ። የታወቀ የተቆረጠ ideology ነበረው። ሊበራል አስተሳሰብን አልከተልም፣ እኔ አብዮታዊ ዲሞክራሲ ነኝ ይላል። አብዮታዊ ዲሞክራሲ እነዚህ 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 መርሆች አሉት። እነዚህን ስታከብሩ ነው በዚህ የምትዳኙት፣ ይሄንን ካላደረጋችሁ እንዲህ ትሆናላችሁ የሚል የተቀመጠ ቢያንስ ይፈጸምም አይፈጸምም ገብቶሻል፣ መለኪያ ይሁንም አይሁንም የታወቀ መለኪያ ተቀምጧል ማለት ነው።
ይሄ ይጠብቃችኋል።
አሁን ባለው ስርዓት የተቀየረ ህግ የለም። ቀድሞ የነበረው ህገ መንግስት፣ ቀድሞ የነበሩ ህግጋቶች እና ድንጋጌዎች ናቸው ያሉት። ምናልባት በቅርብ ጊዜ የመገናኛ ብዙሃን ህጉ ተሻሽሎ ወጥቷል። ነገር ግን ማንም ስራ ላይ የዋለው አይመስለኝም፣ ማንም የሚያከብረው አይመስለኝም። ስለዚህ የወጡ ህጎችም አዲስ የወጡ ህጎችም እና ድንጋጌዎችም የሚሻሩበት፣ ቀድሞ የነበሩትም አስታዋሽ የማያገኙበት፣ ከዛ ውጪ ደግሞ መንግስት ይሄ ነው የሚባል ፖሊሲ በመገናኛ ብዙሃን ላይ በተለይ በነፃው ፕሬስ ላይ ህዝባዊ ወገንተኝነት ባለው ህዝቡን አገለግላለሁ የማንም የፖለቲካ ፓርቲ ወገንተኛ አይደለሁም ብሎ በሚሰራው የፕሬስ ተቋም ላይና በ individual ጋዜጠኞች ላይ የሚያደርሰውን በደል ለመከላከል ምንም አይነት ህጋዊ ከለላ የለም። መንግስትም ከዚህ አንጻር ይሄ ነው የሚባል ፖሊሲ የለውም ማለት ነው።
አላስቀመጠም።
ስለዚህ በዚህ የተነሳ ጋዜጠኞች እንደምታዩ በጣም የተለጠጠና በጣም ጽንፍና ጽንፍ የያዘ የፖለቲካ እንቅስቃሴ በሚካሄድበት ሀገር ውስጥ ጋዜጠኞች የመጀመሪያዎቹ victim ኦች እየሆኑ መጥተዋል ማለት ነው።
ተጠቂዎች ናቸው። እኔ የምልህ ጋዜጠኞች ለምን አይነት ጥቃት ነው የሚጋለጡት ከመሞት ከመታሰር በተጨማሪ?
ጋዜጠኞች ከመንግስት በተጨማሪ በተለያዩ የቢዝነስ ተቋማት በተለያየ አመለካከት ባላቸው ተቋማትም ጥቃት ይፈጸምባቸዋል ማለት ነው። ጥቃቱ የአካል ሊሆን ይችላል። ጥቃቱ የ verbal ሊሆን ይችላል። ጥቃቱ ስራቸውን እንዳይሰሩ ማወክ ሊሆን ይችላል። ለምሳሌ ቢሮክራሲ መጠቀምና red taping በየቦታው እንዳይገቡ መረጃ እንዳያገኙ መከልከል፣ ማደናቀፍ ሊሆን ይችላል እና መልኩ የተለያየ ነው። ስልክ ደውሎ እንደዚህ አይነት ዘገባ ትዘግብና ዋጋን ታገኛለህ፣ አርፈህ ልጆችን አታሳድግም ወይ? አርፈህ እንዲህ አታደርግም ወይ? አርፈህ ኑሮን አትኖርም ወይ? የሚሉ ዛቻዎች፣ ማስፈራሪያዎች ሁሉ ከጥቃት የሚመደቡ ናቸው እና ኢትዮጵያ ውስጥ እንደምታውቂው ጋዜጠኞች ስራቸውን ከመውደዳቸው እና ለማገልገል ከመፈለጋቸው ባለፈ በገንዘብ ደረጃ ይሄ ነው የሚባል ተከፋይ አይደሉም። ይሄ ነው የሚባል የተለየ ጥቅም የሚያገኙ ባለሙያዎች አይደሉም። በሌሎች ሀገሮች ካናዳን ጨምሮ በጋዜጠኝነት ላይ የተሰማሩ ሰዎች የተሻለ ኑሮ የሚኖሩ የተሻለ ተከፋዮች ናቸው።
ሀይ ተከፋዮች ናቸው።
ምክንያቱም ጋዜጠኝነት በባህሪው እንደ ፖሊስነት፣ እንደ ጤና ባለሙያዎች፣ እንደ ህግ ባለሙያዎች ለተለያዩ ነገሮች የተጋለጠ ሊሆን ስለሚችል ጋዜጠኛው ከገንዘብ ፍላጎት ከ material interest የነጻ መሆን አለበት።
እንዲወጣ።
አዎ፣ ምንም አይነት bribe መቀበል የለበትም። ምንም አይነት መደለያ፣ ምንም አይነት ጉቦ መቀበል የለበትም። ስለዚህ ያንን እንዳያደርግ ተቋሙ የሚያስፈልገውን ነገር provide ሊያደርገው ይገባል ማለት ነው። ይሄ በህግ የተደነገገና በጋዜጠኞች ስነ ምግባር ተቋማት የሚመራ ነው። ኢትዮጵያ ውስጥ እንደማስታውሰው ስነ ምግባር ገለልተኛ የሆነ የጋዜጠኞች ስነ ምግባር ተቋም አለ። ያ ተቋም ምን ያህል መንግስትን influence ያደርጋል፣ ምን ያህል ፖሊሲዎችን ያስቀይራል፣ ምን ያህል በጋዜጠኞች ላይ የሚደርሱ ጥቃቶችን ይከላከላል፣ ምን ያህል አቅም አለው የሚለው ነገር እጅግ አጠያያቂ ነው። እንግዲህ አሁን ካነሳነው ከተነጋገርንበት የጽንፈኛ ፖለቲካ አንጻር ካየሽው በጋዜጠኞች አንደኛ ስራቸውን በመስራታቸው የሚደርስባቸው ጥቃት ካለ ለዛ ከለላ የሚሰጣቸው ህጋዊ ተቋም የለም። በህግ የተደነገገ ፖሊስ አለ፣ ፍርድ ቤት አለ። ነገር ግን ፖሊስና ፍርድ ቤት በአብዛኛው እየሰሩ ያሉት ስልጣን ላይ ያለውን መንግስት ጥቅም ለማስከበር ነው እንጂ የጋዜጠኝነትን ወይም የዲሞክራሲ rule ን ለማስከበር ወይም የህግ የበላይነትን ለማስከበር አይደለም እየሰሩ ያሉት። በተግባር የሚታየው ያ ነው። ምክንያቱም ጋዜጠኞች ታፍነው ይወሰዳሉ።
ህጋዊ ስርዓቱን ጠብቆ ፍርድ ቤት የሚያቀርባቸው የለም። የት እንደታሰሩ ለቤተሰብ የሚነግር የለም። የህግ ጠበቃ እንዲያገኙ የሚያደርግ የለም። Even ቀለብ የሚያቀርብላቸው ሰው እንኳን እንዳይኖር ያሉበትን ይሰውራሉ። ይሄ ከተራ ውንብድናና ከሽፍትነት ተለይቶ የማይታይ ስራ ነው። እንኳንስ ህጋዊ የሆነ በምርጫ ስልጣን ላይ ያለ መንግስት ቀርቶ በጊዜያዊነት ያለ መንግስት እንኳን እንዲህ ያለ ተግባርን አይፈጽምም። ስለዚህ እነዚህ ህዝብን ለማገልገል ስራ ላይ የተሰማሩ የህብረተሰብ ክፍሎች ወይም ባለሙያዎች ልዩ ጥበቃ ያስፈልጋቸዋል። ከሙያቸው ባህሪ አንጻር ለአደጋ የተጋለጡ በመሆናቸው መንግስት ሊጠብቃቸው ነበር ይገባ የነበረው። ነገር ግን መንግስት ከመጠበቅ አልፎ ዋናው አጥቂ ሆኖ ነው የተገኘው። ከመንግስት በተጨማሪ ደግሞ የተለያዩ የፖለቲካ አቋም ያላቸው ቡድኖች፣ እንደምታውቂው በኢትዮጵያ ውስጥ እንግዲህ ውጥንቅጡ የወጣ የፖለቲካ አስተሳሰብ ነው እዚህም እዚያም ያለውና ይሄኛው ወገን ለምን ተነካው፣ ያኛው ወገን ለምን ተነካው እያለ በተለያየ መንገድ በጋዜጠኞች ላይ ጫናን ይፈጥራል፣ ስራቸውን እንዳይሰሩ ያውካል። ከዚህ በተጨማሪ በጣም ዲሞክራሲያዊ ስርዓትን ያልተለማመዱ፣ ዲሞክራሲያዊ አሰራርን የማይከተሉ መንግስታዊ ያልሆኑ ተቋማት አሉ። ህዝባዊ የሆኑ ተቋማት፣ የሃይማኖት ተቋማት ሊሆኑ ይችላሉ። የተለያዩ ድርጅቶች በጋዜጠኞች ላይ ያላቸው አስተያየት ጤነኛ አይደለም። በዚህ የተነሳ በጋዜጠኞች ላይ መንግስት እርምጃ በሚወስድ ጊዜ፣ መንግስት ጥቃት በሚፈጽም ሰዓት ወይም ሌላ አካል ጥቃት በሚፈጽም ሰዓት ጋዜጠኞች ህዝባዊ ድጋፍ አያገኙም። ምክንያቱም የሀሳብ ነጻነት ሲጀመርም ባህል አልሆነም። ሀሳብን መግለጽ ባህል አይደለም። ስለዚህ የተወሰነው የህብረተሰብ ክፍል ጋዜጠኞችን የሚፈልጋቸው እሱ የሚፈልገውን ጉዳይ እንዲያንጸባርቁለት፣ የሱን ዓላማ እንዲያንሸራሽሩለት፣ የሱን የፖለቲካ አስተሳሰብ እንዲያራምዱለት፣ የሱን ሃይማኖታዊ አስተሳሰብ እንዲያራምዱለት፣ የሱን የሆነ አጀንዳ እንዲሸጡለት ነው እንጂ ጋዜጠኝነት በራሱ ነፃ የሆነ በ free thinking በ freedom ላይ የተመሰረተ፣ ወገንተኝነት የሌለው፣ በሚዛን ላይ የቆመ ሙያ መሆኑን ይዘነጋሉ። በዚህ የተነሳ መንግስት በቀጥታ ከሚያደርሰው ጥቃት በተጨማሪ የተለያዩ ተቋማት፣ የተለያዩ ግለሰቦች ጥቃትን በጋዜጠኞች ላይ ይፈጽማሉ። ለምሳሌ ከኛ ሀገር ወጣ ብለን ማየት ካስፈለገ በሜክሲኮ በጋዜጠኞች ላይ ከሚፈጸሙ ጥቃቶች አብዛኞቹ የሚመነጩት ከባለሀብቶች ነው። Corrupted የሆነ system ስላለ የ corruption ኑ መጠን ከመንግስት ቁጥጥር ውጪ፣ ከህግ ተቋማት ቁጥጥር ውጪ ስለሆነ ያንን በ investigative journalism ተከታትለው የሚያጋልጡ ጋዜጠኞች በጥይት በየቦታው ይደፋሉ ማለት ነው። ይህንን ቀጥረው ወንጀል እንዲፈጽሙ የተደራጁ የወንጀል ቡድኖችን እያሰማሩ ጋዜጠኞችን የሚያስገድሉት ባለሀብቶች ናቸው ወይም በቢዝነስ ስራ ላይ በተለያየ የወንብድና ስራ ላይ የተሰማሩ ሰዎች ናቸው ማለት ነው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከኛ ጋር እንደሆናችሁ ተስፋ እናደርጋለን። ዛሬ እየተወያየን ያለነው ሀሳብን በነጻነት መግለጽን የተመለከተ ነው። አሁንም እናንተ ከኛ ጋር አብራችሁን ሁኑ። ሀሳብ ካላችሁ comment ኡ ላይ ጻፉልን። Like ማድረግን እንዳትረሱ። ከወደዳችሁት share አድርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። መልካም ጊዜ ከኛ ጋር። ለመሆኑ ጋዜጠኞች ሲታሰሩ፣ ሲሰደዱ ወይም ሲታሰሩ ወይም ለጥቃት ሲጋለጡ የሚሟገትላቸው ወይም ቶሎ የሚደርስላቸው ማን ነው?
በሁለት መንገድ ልታዩ ትችያለሽ ይህንን ጉዳይ። አንደኛ locally በሚሰሩበት ሀገር ጋዜጠኞች፣ ጋዜጠኝነት universal፣ ምንም እንኳን የምንሰራው locally ቢሆንም፣ ለምሳሌ እኛ local media ነን፣ የምናገለግለው ያለንበትን community ነው። እዚህ በካናዳ በተለይም ደግሞ በምንኖርበት በቶሮንቶና በአካባቢው Greater Toronto Area በሚባለው እና በኦንቴሪዮ ክፍለ ሀገር ነው መሰረታችን። ከዛ አለፍ ሲል በ digital communication ምክንያት አሁን ዲጂታል ስለሆነ ህትመታችን፣ ስርጭታችን ከአልፈንም ከኦንቴሪዮ መላውን ካናዳ፣ ከዛም ደግሞ North America ን፣ ከዛ ደግሞ አለፍ ሲል ኢትዮጵያ፣ አፍሪካ እና ሌሎችም ክፍላተ ዓለምን ልንሸፍን እንችላለን።
ነገር ግን እኛ jurisdiction ኣችን፣ በህግ ተጠያቂነታችን እዚሁ ባለንበት ከተማ፣ እዚሁ ባለንበት ክፍለ ሀገር ነው መጀመሪያ የሚጀምረው። የመጀመሪያ እኛ ፍቃድ አውጥተን ስራችንን ስንጀምር ተጠያቂነታችን ታክስ ለምንከፍልበት ክፍለ ሀገር፣ ታክስ ለምንከፍልበት ከተማ ስለሆነ የመጀመሪያው ከለላ የሚሰጠን፣ ህጋዊ ከለላ የሚሰጠን ማን ነው? እዚህ ከተማ ያለ ፖሊስ፣ የቶሮንቶ ፖሊስ፣ ከዛ የኦንቴሪዮ ፖሊስ፣ ከዛ RCMP ወይም የፌዴራል ፖሊስ ነው ማለት ነው። ከዛ በዚሁ ተዋረድ ያሉ ፍርድ ቤቶች በከተማ ደረጃ፣ በክፍለ ሀገር ደረጃ፣ በፌዴራል ደረጃ ያሉ ፍርድ ቤቶች እና የህግ ተቋማት ከለላ ጥበቃ ያደርጉልናል ማለት ነው። ከዚህ ይሄ እንዳለ ሆኖ ከመንግስታዊ ተቋማት፣ ከህጋዊ ተቋማት ውጪ ደግሞ አባል የሆንባቸው ማህበራት፣ ለምሳሌ የ National Ethnic Press and Media Council of Canada፣ የኦንቴሪዮ ጋዜጣ አሳታሚዎች ማህበር እኛ አባል የሆንባቸው፣ ከዚህ አልፎ ተርፎ የ PEN Canada እያልሽ እነዚህ ተቋማት፣ CPJ፣ Amnesty International፣ እነዚህ ተቋማት በአንድ ወይም በሌላ በዓለም አቀፍ ደረጃ ያሉ በሁሉም ሀገራት የሚሰሩ ጋዜጠኞችን እየተከታተሉ ምን ይደርስባቸዋል፣ ምን አይነት እክል ያጋጥማቸዋል የሚለውን ድጋፍ የሚያደርጉ፣ ያለባቸውን ችግር መልሰው ለዓለም የሚያሳውቁ፣ በመንግስታት ላይ ግፊት የሚያደርጉ ተቋማት ናቸው። ለዚህም ነው የመጀመሪያው ጥቃት ሲደርስ ኢትዮጵያ ውስጥ የተቋቋሙ ማህበራት፣ የጋዜጠኞች ማህበራት ዛሬ ለምሳሌ መግለጫ አውጥቷል። ይሄ ጥሩ ጅምር ነው። ሌላ ጊዜ መሆን የነበረበት እንዲህ ነው። ታስታውሽ እንደሆነ በህወሀት ዘመን እነ በረከት ስምዖን በሚመሩት የማስታወቂያ ሚኒስትር ስር በፈቃድ የመጀመሪያውን የጋዜጠኞች ማህበር ካፈረሱ በኋላ በማስታወቂያ ሚኒስትሩ ይሁንታ የተቋቋሙ፣ በጀት ከመንግስት የተመደበላቸው፣ መኪና የሚሰጣቸው፣ ደሞዝ የሚከፈላቸው፣ ስብሰባ በየቦታው የሚጠሩ፣ ጋዜጠኛ በስመ ጋዜጠኛ የተቋቋሙ ነበሩ። የነዛ ማህበራት ሚና የነበረው ጋዜጠኞችን እየተከታተሉ እከሌ ይሄን ይሰራል፣ እከሌ ይሄን ይሰራል፣ እከሌ መንግስትን ይወዳል፣ እከሌ መንግስትን ይጠላል፣ እከሌ ጠላት ነው፣ እከሌ ወዳጅ ነው እያሉ ጋዜጠኞችን ማስጠቆር፣ ጋዜጠኞች ላይ ስለላ ማካሄድ ነው ስራቸው የነበረው ማለት ነው። እነዚህ ተቋማት ምን ያህል በአሁኑ አሰራር ተወግደዋል፣ ከጥቅም ውጭ ሆነዋል የሚለውን እግዚአብሔር ብቻ ነው የሚያውቀው። ምክንያቱም እኛ እዛ የለንም። ስለዚህ first hand information የለንም። ነገር ግን አዲሱ መንግስት፣ ምናልባትም የጠቅላይ ሚኒስትር አብይ አህመድ መንግስት ከመጣ በኋላ የተቋቋሙ ደግሞ ሌሎች ማህበራት አሉ። እነዚህ ማህበራት አለፍ ገደም እያሉ ጋዜጠኞች ላይ የሚፈጸሙ ጥቃቶችን በተመለከተ መግለጫ ለማውጣት ሲሞክሩ ታያለሽ። በማህበራዊ ሚዲያ ላይ awareness ለመፍጠር ሲሞክሩ ታያለሽ። ግን ግፊት አድርገው no፣ ይሄ ነገር ይብቃ፣ ባለፈው ስርዓት የደረሰብን፣ በ30 ዓመት ውስጥ የደረሰብን ነገር ይበቃል። አሁን እኛ የምንፈልገው ሙሉ የጋዜጠኞች መብት እንዲከበር ነው። ህገ መንግስት የምትሉት አሮጌው ህገ መንግስት እንኳን የጋዜጠኞችን መብት ሙሉ በሙሉ ያከብራል። ጋዜጠኛ አይደለም እንዲህ ከቤቱ ታፍኖ ተወስዶ የት እንደደረሰ የማይታወቅበት ደረጃ ለመድረስ አይደለም፣ ተይዞ በ24 ሰዓት ውስጥ ፍርድ ቤት የመቅረብን የሚያስገድድ፣ በጻፈው ጽሁፍ ምክንያት ለፍርድ ለእስርና ለእንግልት የማይቀርብበት፣ የእንትኑን የምንድን ነው ያገኘውን ማስረጃውን ለፍርድ ቤት ካልሆነ ለማንም፣ ለአቃቢ ሕግ ሆነ ለፖሊስ እንዳይገልጽ የማይገደድበት አሰራርን እና መብትን የሚደነግግ ነው። ጋዜጠኝነት ታማኝነቱ ለራሱና ለሙያው ነው። ከዛ በኋላ ፍርድ ቤት ከቀረበ ግን ፍርድ ቤት ብቻ፣ ለዳኛው ብቻ ነው ያንን source disclose ማድረግ የሚገባው። አሁን ግን እንደምታዩ በጻፍሽው ጽሁፍ ምክንያት፣ ባሰብሽው ሀሳብ ምክንያት፣ በሰራሽው ስራ ምክንያት እግር በእግር እየተከታተሉ ጥቃት የሚፈጽሙ በመንግስት ስር ያሉ ተቋማት እና ግለሰቦች እንደ አሸን ፈልተዋል። ማንም የሚቆጣጠራቸው የለም። ከየት እንደመጡ አይታወቅም። ለምሳሌ አዲስ አበባ ውስጥ የሚሰራ ጋዜጠኛን ከኦሮሚያ ከሚባል ክልል መጥቶ አስሮ ሊወስድ ይችላል። ከቤኒሻንጉል መጥቶ አስሮ ሊወስድ ይችላል። እና ማን በማን jurisdiction ውስጥ ነው የሚሰራው፣ ማን ነው ይሄንን መፈጸም የሚችለው፣ ኃላፊነት ያለበት የሚለው ሁሉ አይታወቅም።
ኃላፊነት የሚወስደው?
ማንም መግለጫ የሚሰጥሽ የለም፣ ማንም መልስ የሚሰጥሽም የለም። ስለዚህ እንዲህ በተሳከረና ውጥንቅጡ በወጣ ሁኔታ ውስጥ የጋዜጠኞች መብት ይከበራል ብሎ ማሰብ ከባድ ነው። ስለዚህ ያለሽ አማራጭ በሀገር ውስጥ ያሉት ተቋማት ጥርስ የሌላቸው ሲሆኑ ማህበራቱ ጫና ፈጥረው ፖሊሲ ማስቀየርም አይችሉም፣ የታሰሩ አባሎቻቸውን ማስፈታትም አይችሉም ከሆነ ወደድሽም ጠላሽም በዓለም አቀፍ ተቋማት ላይ ለመወሰን ትገደጃለሽ ማለት ነው። ስለዚህ አምነስቲ ኢንተርናሽናል የሚያወጣውን፣ Human Right የሚያወጣውን፣ CPJ የሚያወጣውን፣ ፔን ኢንተርናሽናል የሚያወጣቸውን መግለጫዎች ለመከታተልና በነዛ ላይ ለመመስረት እነሱ የሚያወጧቸውን ማስረጃዎች እንደ እውነት ለመቀበል ትገደጃለሽ ማለት ነው። ስለዚህ በሀገር ውስጥ የተቋቋሙት ማህበራት የመጀመሪያ ስራቸው awareness መፍጠር ነው። ከዛ በኋላ ግፊት ማድረግ ነው። ከዛ ፖሊሲ ማስለወጥ ነው። ሲቻልም ደግሞ ሰልፍ ጠርቶ ጫና ማድረግ ነው። በየተገኘው ሚዲያ ላይ መጻፍ ነው።
ግን ይሄ ያለው ስርዓት ይሄን እንዲያደርጉ ይፈቅድላቸዋል ወይ ነው ትልቁ።
ይሄንን ህጋዊ ሆነው ተቋቁመዋል።
አዎ፣ ህጋዊ።
ምን ያህል እነሱ limit ኣቸው ድረስ ሄደዋል የሚለው ነገር ራሱ አጠያያቂ ነው። እነሱ ምን ያህል የተፈቀደላቸው limit ድረስ፣ በህግ የተሰጣቸው limit ድረስ ሄደው ይሄንን ጥያቄ አቅርበዋል የሚለው በራሱ አጠያያቂ ነው። ስለዚህ ከፍርሃት ነፃ የሆነ የጋዜጠኝነት environment ለመፍጠር የመጀመሪያውና የመጀመሪያው እርምጃ ከጋዜጠኛውና ጋዜጠኛውን እንወክላለን ከሚሉ ተቋማት ነው የሚመነጨው ማለት ነው። ያ ካለፈ international ተቋማት አሉ ማለት ነው። ጉዳዩ human right issue ይሆናል፣ international issue ይሆናል። ስለዚህ በየትኛውም ሀገር ያለ የጋዜጠኛን ጉዳይ ለመዘገብ በርካታ ሚዲያዎች፣ በርካታ ዓለም አቀፍ ተቋማት ዝግጁ ናቸው።
ዝግጁ ናቸው። አዎ፣ በየጊዜው ሪፖርትም ያደርጋሉ። አሁንም እንግዲህ የ World Press Freedom Day ን በማስመልከት CPJ ም አምነስቲ ኢንተርናሽናልም
ፔንም
የፔንም፣ አዎ፣ የሰብአዊ መብት በኢትዮጵያ ዶክተር ዳንኤልም እንግዲህ የተያዙ ጋዜጠኞች እንዲለቀቁ ጥያቄ አቅርበዋል። ዱካቸው ደብዛቸው የጠፋም ጋዜጠኞች ያሉበት ለቤተሰቦቻቸው እንዲነገር አሁንም ጥያቄ አቅርበዋል።
በጣም አሳሳቢው ነገር ምንድነው መሰለሽ፣ አንድ ጋዜጠኛ በታሰረ ቁጥር ለተወሰነ ሰሞን ጩኸት ዘመቻ፣ ማህበራዊ ሚዲያ ዘመቻም ይደረጋል፣ ጩኸት ይሰማል፣ petition ይፈረማል፣ ለጠቅላይ ሚኒስትሩ ደብዳቤ ይጻፋል፣ ምን ይባላል። ከዛ እነሱ ጉዳያቸውን ሲጨርሱና በተመቻቸው ሰዓት ዘና ብለው ጋዜጠኛውን በሞራልም በአካልም በሁሉም ነገር ካላሸቁ በኋላ ከጥቅም ውጭ አድርገው ይለቁታል። ከዛ በኋላ ስትፈልግ ስራ፣ ሳትፈልግ ተወው ነው። ቮልቴር እንደሚለው የፈለከውን ያህል እንድትጮህ እፈቅድልሃለሁ፣ ነገር ግን አልሰማህም። You can shout as much as you can, but I cannot hear you። የፈለከውን ያህል ጩህ፣ ነገር ግን አልሰማህም። ስለዚህ ኢትዮጵያ ውስጥ ያለው ጉዳይ፣ አሁን ያለው ጉዳይ ይሄ ነው።
የፈለከው እሱም ጥሩ ነው እኮ፣ አልሰማህም ማለትም እኮ የፈለገውን እስከሚናገር ድረስ።
የፈለከውን ያህል ጩህ።
እዚህ ግን ስትጮህ እኮ፣ ኢትዮጵያ ውስጥ እኮ ስትጮህ መጮህም አትችልም እንጂ አይፈቀድልህም እኮ።
ጋዜጠኞች ታሰሩ ተብሎ ይጮሃል፣ ግን ማንም ሰሚ የለም። ታምራት ነገራ ታሰረ ብለን ስንት ቀን ነው፣ ከ100 ምናምን በላይ ቀናት ጮህን።
ቀናት።
በማህበራዊ ሚዲያ ተጮኸ፣ መገናኛ ብዙሃን ጮህ፣ ዓለም አቀፍ ተቋማት መግለጫ ወጡ። አባከና ብሎ መልስ የሰጠ ሰው ታስታውሻለሽ? ይሄ ነው ብሎ የለም።
የለም።
ስለዚህ እንድትጮሁ ዝም ብላችሁ ጩሁ፣ አንሰማችሁም ነው።
ግን
ስለዚህ መስማት ምንድነው ነው ትርጉሙ? መስማት ለጉዳዩ ጥሞና ሰጥቶ ያ ጉዳይ አግባብ አለመሆኑን ተረድቶ እርምጃ መውሰድን ሁሉ የሚያካትት ነው። መስማት consequence አለው። አንድ ሰው ካዳመጠሽ መፍትሄ ይሰጥሻል ማለት ነው።
ማለት ነው።
ስለዚህ በዛ ሀገር ያለው ትልቁ የስልጣን አካል መንግስት ነው፣ የፌዴራል መንግስቱ ነው። የፌዴራል መንግስቱ በህገ መንግስት እንግዲህ the so called ህገ መንግስት በሚባለው ስመ ህገ መንግስት አለ። ዞሮ ዞሮ እንግዲህ ሀገሩ እየተዳደረ ያለው በዛ ህገ መንግስት ነው። ያ ህገ መንግስት ደግሞ ጋዜጠኞችን መብት የሚያሳጣ ህገ መንግስት አይደለም። ያንን እንኳን minimum የሆነውን መብት አላከብር ካለ እና ጩኸት አላዳምጥ ካለ ለማን ነው አቤት የሚባለው ማለት ነው? አሁን እኮ እዚህ ሆነን እንኳን ስለ ጋዜጠኞች ስንናገር ለጠቅላይ ሚኒስትሩ ነው ደብዳቤ የምንጽፈው። Open letter to the Prime Minister of Ethiopia፣ እባክዎት ጠቅላይ ሚኒስትር አብይ ጋዜጠኞች አይንገላቱብን፣ እባክዎትን ስለ እግዚአብሔር እንደው ስለፈጠሮት እባክዎትን አይግደሏቸው፣ እባክዎት አያንገላቷቸው፣ እባክዎትን አይሰሯቸው። እንደው እርስዎ እንኳን ባይሆኑ እንደው በስሮት ያሉት ሰዎች ጠቅላይ ሚኒስትሩን ስም አጠፋ ብለው እንኳን አስረዋቸው ከሆነ ግድ የለም እኔ ምንም የሚጠፋ ስም የለኝም፣ አትሰሩ ጋዜጠኞችን በሉልን ብለን ነው እኮ የምንለምነው። እና ማንም ሰው በሐሳብ በተገለጸ ሐሳብ በተጻፈ ጽሁፍ የሚሞት የለም። እዚህ ሀገር ጠቅላይ ሚኒስትሩ ከፓርላማ ማንቁርታቸውን ተይዘው ከመሰደብ ይሻላል ብዬ ነው የማስበው። በቀን የሚደርስባቸው ውርጅብኝ፣ የሚወርድባቸው ውርጅብኝ ስድብ ምንም አይደለም። አንዴ ተሰድበሽ ታልፊያለሽ። ከዛ አልፎ ተርፎ በየሚዲያው ላይ የሚብጠለጠሉት ይሄ ሁሉ እንግዲህ ተሰድቤያለሁኝ እና መብቴ ተነክቷል፣ ተዘልፌያለሁ ብለው ልውጣ ካሉ laughing stock ነው የሚሆኑት፣ መሳቂያ ነው የሚሆኑት። እኛ ሀገርም አገር እመራለሁ ብሎ ስልጣን የያዘ አካል እንዴት ተሰደብኩኝ፣ እንዴት ስሜ ጠፋ ብሎ ሐሳብን tolerate ማድረግ እንዴት ይሳነዋል? እንዴ ምን አይነት sensitivity፣ ምን ያህል አለመብሰል ነው የሚል ጥያቄ ያመጣል። ስለዚህ ሲጀመር ቃል እንደገቡት ሐሳብን የመግለጽ ነጻነትን ቢያንስ
ሀሳብን የመግለጽ ነጻነት ያው በብዕር ነው። ሀሳብ የመግለጽ ነጻነት ደግሞ ተነፈገ ማለት ብዕር ደረቀ ማለት ነው። ሀሳብ አይንሸራሸርም።
በቃ የሞተ society ነው።
በቃ
አዎ እሱ ነው። ስለዚህ አየሽ የአምባገነንነት ጅማሬ የሐሳብ ነጻነትን ከማፈን ነው የሚጀምረው። የሐሳብ ነጻነት freedom of expression፣ freedom of speech፣ freedom of the press፣ freedom of assembly የሚባሉት እና pillar የሆኑት የዲሞክራሲ እና የሰብአዊ መብት ድንጋጌዎችን ኢትዮጵያ በዓለም አቀፍ ደረጃም ፈርማለች። ባሏትም ህግጋት እና ደንቦች ውስጥ አካታለች። ስለዚህ ይሄንን እንግዲህ ማክበር ይጠበቅባታል ነው። አይ ይሄንን አላከብርም ካለች ህግን ከሚያከብሩ አገራት ተርታ ወጥታ ህግን ወደማያከብሩ በጉልበትና በጠመንጃ ወደሚተዳደሩ አገሮች ጎራ ትቀላቀላለች ማለት ነው። ስለዚህ ስርዓቱም ወደ አምባገነናዊነት ይለወጣል ማለት ነው። እንግዲህ እስካሁን ባለን መረጃ በይፋ አምባገነናዊ ስርዓት ነው እንከተላለን አልተባልንም። ስለዚህ እንግዲህ ይነስም ይደግም ዲሞክራሲያዊ ስርዓትን ለመገንባት በሂደት ላይ ነን። Perfect አይደለንም፣ ግን ለመገንባት እየታገልን ነው፣ ተቋማት እየገነባን ነው ከተባለ አንዱ የዲሞክራሲ ተቋም ሚዲያ ስለሆነ ሚዲያ ደግሞ ከ freedom of expression ከ freedom of speech ውጪ ምንም ስላልሆነ እባክዎት በ minimum ደረጃ ይሄንን ያክብሩልን እያልን ነው ማለት ነው የምንጠይቀው። ሩቅ ብንሆንም we are part of that society። ሩቅ ብንሆንም ስለዛ ሀገር፣ ምክንያቱም ኢትዮጵያም የዓለሙ አካል ነች። በባህልም በስሜትም በመንፈስም ከዛ ሀገር ጋር attached ነን። እዚህ ሀገር የመብትሽን ጥያቄ ስታነሺ የመጀመሪያው ጥያቄ tax payer ነሽ አይደለሽም ነው አይደል? ታክስ ከከፈልሽ እንደ tax payer መስተናገድ አለብኝ ነው ጥያቄ። ፖለቲከኛሽን ሰፈርሽ ያለውን ተመራጭሽን ሄደሽ MP ሽን ወይም MPP ሽን ሄደሽ ስታናግሪ የመጀመሪያው ጥያቄሽ ምንድን ነው? መብት አለኝ፣ citizen ነኝ፣ tax payer ነኝ፣ ይሄንን አክብርልኝ ነው። ይሄ የዲሞክራሲ ሀሁ ነው። ስለዚህ ይሄንን ሀሁ እንደው በስንጥር እየቆጠራችሁም ቢሆን አክብሩልን። ግድ የለም በአንድ ጊዜ ዳዊት ድገሙ አንላችሁም። ሀሁ እንኳን ቁጠሩ በስነ ስርዓት እያለን ያለ ነው ማለት ነው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን የዛሬውን እዚሁ ላይ አብቅተናል። እንግዲህ ከሳምንቱ ውስጥ ትኩረት ተደርጎበት የነበረው ይሄ የጋዜጠኞች እስር ላይ ነው። እንግዲህ እኛም ዛሬ ያነሳነው ጉዳይ ይሄንኑ ነው። ሀሳብ ካላችሁ አስተያየት ካላችሁ comment ኡ ላይ ጻፉልን። ከወደዳችሁት share አድርጉ።
አሁንም በድጋሚ እናስታውሳችኋለን። አብራችሁን ከኛ ጋር ካላችሁ like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ቶሎ እንዲደርሷችሁ የደውሏን ምልክት ተጫኑ። አሁንም እናመሰግናለን።